ሰላም እንደምን አላችሁ ውድ የመርሎተ ጥበብ ተከታታዮች። ዛሬ ደግሞ እንግዲህ በቀደመው የሕክምና ጥበብ ወይም ደግሞ የሕክምና አሰራር ውስጥ ምንም አይነት የጽንስ ያልተፈለገ ጽንስን ለማምከን የሚደረግ የሊቃውንት ሕክምና የሚደረግበት እጽዋት እጄ ላይ አለ። ይህ የምትመለከቱት እጽዋት አውጥ ይባላል። ለብዙ አይነት ጥቅም ቢውልም ለጆሮ ደግፍ፣ ጆሮ ለታመመ፣ ጥርሱን ለሚያመው ለእንደዚህ ለእንደዚህ በሽታዎች ይውላል። ግን በዋነኝነት የሊቃውንት የሕክምና ጥበብ በጣም የሚያስደንቅና የሚያስገርም ነበረ። በፊት ልጅ ከእግዚአብሔር ነው ተብሎ ቢታመንም አንዳንድ ያልተፈለጉ እርግዝና በመደፈር በተለያየ የሚመጣ እርግዝናን በዚህ እጽዋት ይከላከሉ ነበረ። ይህም እጽዋት ጥቅሙ እንግዲህ ውስጡ ይህንን ስትከፍቱት የራሱ ልብስ አለው። ስትከፍቱት ይችን ፍሬ ታገኛላችሁ። አውጥ ትባላለች ይቺ ፍሬ። ሲበስል ደግሞ በጣም ትልቅና ቢጫ ይሆናል። ምቾት ሲያገኝ በእንደዚህ ያለ ሁኔታ ይበቅላል። ቁጥቋጦ ነው። በእንደዚህ ያለ ሁኔታ ይበቅላል። የእነዚህ ፍሬዎች እንግዲህ ብዙውን ጊዜ ለተለያዩ ሕክምና ቢውልም በዋነኝነት ግን የሊቃውንት ሕክምና እንግዲህ ጽንስን ለማምከን ይጠቀሙበት ነበረ። ፍሬውም አውጥ ይባላል። እንደዚህ ያሉ ሀገር በቀል ሕክምናዎችን መማር የምትፈልጉ ከሆነ ይህን የቲክቶክ account follow በማድረግ፣ ከተመቻችሁ ደግሞ like በማድረግ፣ እንዲሁም ደግሞ የምትፈልጓቸውን ሰዎች በማጋራት እንድትመለከቱትና እንድትማማሩበት ስል ጠይቃለሁ። ሰላም ከሁላችሁ ጋር ይሁን።